ሀረጎች የት ጠፉ፣ ኤፍራታ የት ጠፋች፣ ናታ የት ጠፋ ብላችሁ ስታጠያየቁ የነበራችሁ ሁላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ሰበር ዜና ይዤ መጥቻለሁ። ያው ያረፈድኩት ደግሞ ያሉበት ለማወቅ ነበረ። ሁላችሁም እንደተጨነቃችሁ አውቃለሁኝ። እኔ ደግሞ ታውቃላችሁ እንደዚህ ሲጠፉ እነሱ ብቻ ሳይሆን ማንኛውም ሲጠፋ ያው የማስታወስ እንትን አለኝ። ይሄ በቃ ምንም ማድረግ አይቻልም። ይሄ እድል ነው ማለት ነው። በቃ ይሄ ተስጦ ነው። የጠፋ ሰው በቃ አስታውሽ እነ ሀረጎችም ይሁኑ እነ የትኛውም ሲጠፉ በተለመደው ሰዓት ሲጠፉ በቃ እደውላለሁኝ፣ message እልካለሁኝ። ምን ስለ ጤንነታቸው ያሳስበኛል፣ ስለ ሁሉ ነገር ለምን በተለመደው ሰዓት ሲጠፋ የምን በቃ ይሄ ነገር ያው ለምን እንደሆነ አላውቅም። ይሄ ነገር ለምን የሚለውን ያው አስቀድሞኝ ይመጣል ማለት ነው። ምነው እናት ልሁን አልሽ የሚልም አይጠፋም እኮ አሁን። ያው በሉት ያው እንደዛ ነው። በቃ እኔ አሁን ምንም ማድረግ አይ አልደውልም፣ በቃ አላፈላልግም፣ ምን አገባኝ ምናምን እና ለምን እንደው አሁን ቤተሰቦችሽ ዘመዶችሽ ቢሆኑስ ምናምን የሚለው ነገር ሲመጣ አላስተግዘ ደግሞ ደውላለሁ፣ ደወል አድርግና ትላለሁ። ስለዚህ ያው ሰሞኑ ያው የጠፉት ደግሞ ደህና ናቸው፣ ደህና መሆናቸው፣ ነገ እንደሚመጡ፣ እረፍት ላይ እንደሆኑ፣ አንዳንድ ቴክኒክ ችግር እንዳለ ቤት መግለጥም አዎ እንደዛ ነው ያሉኝ። ስለዚህ ደህና ናቸው፣ አትጨናነቁ፣ አታስቡ። ጺና አውርቻለሁ። ጺና ማናቸው ይሄ ማነበረ ቢኒ የሁለቱ በጣም አሁን የሌለ ነው እንትን ያሉት። እንደ ሰሞኑ ተጠልተው አይደለም። አሁን ነገ ምናልባት ይመጣሉ። ነገ ከመጣን በቃ እንደ ድሮአችን እንትን በሉ። ይሄ በናታ ጉዳይ ባለፈው ተጣልተው ነበር አይደል? አሁን normal ሰላም ነው ብለው እንግዲህ በጣም ደስ ብሏቸው ነው ያወሩኝ። አንቺ የኛ አስታዋሽ ሁሌም ታስታውሽናለሽ ምናምን አሉ። አዎ እኔ ደግሞ የጠፋ ሰው እንደዚህ ማስታወስ ግድ ነው፣ ያው አትጥፉብን ምናምን አልኳቸው። እሺ አንጠፋም ምናምን አሉኝ። ምን ትላላችሁ? ኧረ ደውለሻል፣ የስንት ብር ካርድ እንደጨረስኩ ብታዩ። አዎ ያም ሆነ ይህ ያው ደህና መሆናቸውን ሰምቻለሁ። ነገ ይመጣሉ ማለት ነው። ግን ኤፍራታ አሁንም ናታ ካልነገርሽው አሁንም ችግሩ አንቺ ላይ ነሽ እንጂ ማነው ያፌት ላይ አይደለም። ያው ገኒ መታሰሯን ነግሬያችሁ ነበረ፣ ግን ተፈታለች የሚልም አንዳንድ መረጃዎች አሉ። እነሱም ያው አጣርተን በድጋሚ በደንብ ያው አብላልተን እንመጣለን። ያው አሳስራት ደግሞ ያፌት ነው። ያፌት ደግሞ ያው ለምን እንደሚያሳስራት ያውቃሉ። ሚስጥር አውጥታለች ማለት ነው። ይሄ ሚስጥር እንዴት አወቀ? ከዛ ቤትስ ሲፈልግ ማን አለ? ያው አቤልና እሷ ነች ያለው። ስለዚህ ይሄ በያሳስራት ነበር የሚገርመውና ነገር ግን ትፈታለች የሚል እንትን አለ። ሌላ ደግሞ ያው ቤዛ ነገር እጅግ በጣም አሳሳቢ ነው። መናገር አትፈልግም። ብቻዋን ማሰብ ማሰልሰል በቃ እንደዚህ ነው የምትፈልገውና ያንዳቸው ራሱ ሀሳቡን ብቻ ከአፌ ተሰረብን መስራት ተፈለገችበት ምክንያት እንደዚህ የከፋት ምክንያቱ የአንዳቸው ብትነግራቸው ጥሩ ነበር። የሁሉም ገግማለች። የሁሉም መገገም ጥሩ አይደለም። ወይ የፍራዳ ወይ ደግሞ የፍራዳ አሁን ሌላ ሰው ነው ያደረገቻት እና የአንዳቸው አንድ ነገር ብቻችሁ ብቻ ከድራማው ብንወጣ ራሱ አሁን እንውጣ ወጣን የትዛው ነሽ ብሎኝ ወጣው ከድራማው ብንወጣ አንድ ነገር እንደዚህ ከባድ የሆነ ነገር ይዛችሁ ብቻችሁ ብቻ ስታስለስሉ አስላስላችሁ አስላስላችሁ አስባችሁ አስባችሁ እንደው ከመጀመሪያ ከነበራችሁበት ተጨምሮ ሌላ stress ውስጥ ነው የሚከታችሁና ቤዛ እዚህ ጋር በቤዛ ምን ተማራችሁ? በቃ ከሰው በቃ ማውራት አትፈልግም። ሰላም ካልተባለች ሰላም አትልም። ቢያንስ ከሁሉም ናታን የምትቀርበው ይኸው እንዴት እንደመሆኑ ማለት ነውና በቃ ሰላም ካላልኳት ሰላም አትልም አለ። ስለዚህ ሰላም አትልም እና ይሄን ያክል stress ብቻዋን ማሰላሰል አልነበረባትም። እውነት ለመናገር የአንዳቸው ኑሮ ሊያግዟት ይገባ ነበረ። ነገር ግን አልፈለገችም። ሁሉም አላመነችውም። ምክንያቱም እያንዳንዱ ያው ውሸትም የሆነ ነገር የሰማሽው ነገር አለ። ስለዚህ የሁሉም አለማመን ደግሞ ከባድ ነው። ያኔ የግድ አንድ ሁለት ሰው ማመን አለበትና ማናችሁም ቢሆን እንደዚህ አይነት ችግር ሲደርባችሁ ያው መናገር ግድ ነው ማለት ነው። እንደ እንትና ማነች እንደ ኢክራም አስታውሳችኋት? ኢክራም ዱባይ የነበረችው ባል የሆነ ጊዜ በኃይለኛ ሰርግ እንትን ብሎ አሁን እሷ ምን ሆነች እንዳትሉኝ ያው ታወቃላችሁ። በጣም እኔ ከምታዛዝነኝ አንዷ እሷ ነች። እና ያው ኢክራም የማያውቅ የለም ከዱባይ እንደው እርዳታ አሁን አሁን አዳዲሶች ምናምን ይምጡ እንጂ በዱባይ አካባቢ እርዳታ ከሚረዱ ፈርቀዳጅ እሷና ሳሪ ነበሩ። ያው ጓደኛሞች ናቸው። ግን አሁን ብዙ እርዳታዎች አሉ። በዛ ነው የምትታወቀው። ከኋላ በጋብቻዋ ትንሽ ኦሮሮ ነገር ነበረው። አንዳንዴ ሰው አይን ጥሩ አይደለምና እንደሚሆነው ነው የሰው ባልቀማች ምናምን ተባለ። አሁን ብታዩት ምናልባት ያያቸው ይኖራልና በቃ የሆነ እኔ የምር አንዳንዴ ሰው አግኝቶ ማጣት ራሱ የሆነ መጀመሪያ ወደ ላይ ወጥቶ መጨረሻ ወደ ዝቅ ሲል በበሽታ ምንም ቢሆን በቃ አንዳንዴ መጨረሻችን አሳምረን እንባለው ለዚህ ነውና በአሁኑ ሰዓት በቃ ምንም አትናገር እንትን አትልም። እንደው የሆነ እንትን አላት ነው የሚመስለኝ። ከትላንት ወዲያ ትላንት አንዳንድ ቲክቶከሮች አንስተዋት በዛ ምክንያት live ገብታ ነበር እና አሳዘነችኝ። አትናገር አትጋገር በቃ ደስ አላት ነው የምትለውና ይሁን በቃ አሳዘነችኝ የምር። ብዙዎቹ ብዙ ጓደኛ ነበራት እንደዚህ ስትሆን ዱባይ መምጣት አለባት ምናምን የሚለው አለ። ያው ዱባይ መምጣት እኮ ጤንነት ያስፈልጋል የትም የትም ማለት ነው። እኔ ያው በራሴ ጊዜ ነው ገባሁት ምናምን እሺ ተገባች። ያው መርዳት አለባቸው ረድቷል፣ አላህ ይስጣቸው። ግን አሁን ደግሞ የሚናፈሰው ወሬ ደግሞ በጓደኛ ጓደኛ ደግሞ የሚያስጠላ የዚህ ሁሉም ውድቀት ጓደኛሞቹ ናቸው እንደዚህ ያደረጉባት እንደዚህ ያስደረጉባት ስትሻላቸው አሁን ቢዝነስ የያዙ ሁሉም ከእሷ በታች ነበሩ። እሷ ነበረች ላይ አሁን በቃ ይሁን የማይመስል ነገር ሰው እርሱ ራሱ እንደዚህ ጓደኛ ይቅርባችሁ የሚሉም አሉ። ከእሷ ጋር የነበሩ ጓደኞች ስም እየጠሩ አሁን ስም ልጥቀስ ከዚህ ያው ታውቃላችሁ እና እነሱ ከፍ ለማለት እሷን ስለ እዚህ ያሰሩባት ምናምን አላሁ አክበር። ኧረ ከእንደዚህ አይነት ሰው ነው ላይ ጠበቀ እና ምላችሁ ፈልጌ ነው። አሁን ራሱ በቃ ስታወራ በራሷ ምናምን የሆነ አይደል የሆነ ማስጠንቀቂያ የተሰጣት ነገር ይሄ ከሽጉጥ የሆነ ተጠገነባት እንትን በሯሷ ሙድ አይደለም ያለችው እና ስብርብር ብላ እንዴት እንዳሳሰነችኝ። አንዳንዶቹ ያላግጣሉ። በቃ መጀመሪያ ተጽፎላታል። መጀመሪያ ሰው ባላስለቅሳለች ምናምን ምናምን ከመጀመሪያው ባሉ ሚስቱ ጋር ሄደ፣ ከልጆቹ ተጨመረ፣ እንደዚህ ያደረጉ ምናምን። ሰው ማመን ከባድ ነው በነገራችን ላይ። አሁን ወደ ዱባይ ልትመጣ ነው። እንደዚህ ሀይክራም ብርዳ የምትረዱ ርዷት። አዎ መርዳት የምትፈልጉ አሁን ሕክምና የተከታተልኩ ነው አለች። ብዙ ሰው የሚያወራው የምሬ ነው የምላችሁ። በነገራችን ላይ ሰው የሆነ ነገር ካላገኘ አይናገርም። ትንሽ የሆነ ነገር ሲያገኝ ነው ቅመም፣ ጨው፣ በርበሬ፣ ሚጥሚጣ ምናምን ካነሳው ጨማምሮ የሚያወራው እንጂ ሰው ዝም ብሎ ከመሬት ተነስቶ አያወራም። እውነት ለመናገር አንዳንድ ደግሞ እንደዚህ ጓደኞች እንደዚህ ያደረጉ ሰገና ሳይ አከሌ ተብሎ ስም ሳይጠራ ራሱ የሚንቀጠቀጡ አሉ። በቃ ለምን ተንትናለ እኔ ከደ እንደዚህ አደረኩላት ለምን እንደዚህ ይላል ሰው። ሰው ካገኘው ነው የሚናገረው፣ ዝም ብሎ አይናገርም። እነዚህ አንዳንድ የሆነ ራሱ ያደረገው ነገር ሳይጠሩ አቤት የሚል ሰዎች አሉ አይደል? ስሙ ሳትጠሩ ብቻ ያደረገው ነገር ዝም ብሎ ባሹር ምናምን ስትናገሩት በራሱ ጊዜ ፈንጠር ብሎ ይወጣል። እንደዛ የወጡ ሰዎች አሉ። አሁን ሰው ጉዳይ ሲነሳ ማለት ነው። አንዳንዴ እንደ ቤዛ ጓደኛ መራቅ ጥሩ ነው። አንዳንዴም ደግሞ ያው አንዳንዴ ሳይሆን ምራቆ ተሻለ ነው። ግን አንድ ሁለት ምናምን ሶስት መኖር አለበት ብዬ አስባለሁ። እውነት ለመናገር ብቻ ከባድ ነው። ሰላማችሁ ይብዛ። Bye bye።